ጤና ይስጥልን። ይህ አይቤክስ ኒውስ ነው። የአይቤክስ ኒውስ የዕለቱን ዜናዎቻውን ትሰማላችሁ። ዋና ዋና ጉዳይ፣ በቤንሻንጉል ጉሙዝ ክልል 90 ሺህ የኢትዮጵያ ብር በ100 ሺህ ብር እየተገዛ ነው። የደቡብ ሱዳኗ ዋና ከተማ ጁባ ትላንትና ስትበጠበጥ ውላለች። ምንድነው ጉዳዩ? በዝርዝር እንነግራችኋለን። የሶስት ሀገራት መሪዎች ወደ አሜሪካ ሊጓዙ ነው። የዩክሬን፣ የብሪታንያና የፈረንሳይ መሪዎች ናቸው ወደ አሜሪካ ሊያቀኑ እንደሆነ የተሰማው። በዝርዝር እናነሳላችኋለን። ሩሲያ ኢራንንና አሜሪካንን ለማደራደር መስማማቷን አሳወቀች። በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመን ዋጋ እንነግራችኋለን። አብራችሁን ሆኖ። በቤንሻንጉል ጉሙዝ ክልል 90 ሺህ የኢትዮጵያ ብር በ100 ሺህ ብር እየተገዛ ነው። በቤንሻንጉል ጉሙዝ ክልል የኮንትሮባንድ ንግድ በመስፋፋቱና የጥሬ ገንዘብ እጥረት በማጋጠሙ እጃቸው ላይ ገንዘብ ያላቸው አትርፎ መሸጥ ጀምረዋል ተብሏል። እንደ ማሳያም 90 ሺህ ብር በ100 ሺህ ብር ይሸጣል። ከባንኮች አንድ ሰው በቀን ከ500 ብር በላይ ማውጣት አይችሉም ነው የተባለው። የሕዝብ እንደራሴዎች ምክር ቤት አባልና የቦሮ ዲሞክራሲያዊ ፓርቲ የፖለቲካ ዘርፍ ኃላፊ መብራቱ አለሙ የጥሬ ገንዘብ እጥረት በባንኮች መፈጠሩንና የኮንትሮባንድ ንግድ መስፋፋቱን የተመለከቱት በምርጫ አካባቢያቸው በመተከል ዞን በመገኘት ባደረጉት ህዝባዊ ውይይት ላይ መሆኑን ለሸገር ሬዲዮ ተናግረዋል። የኑሮ ውድነቱ በቤንሻንጉል ጉሙዝ ክልል ተባብሷል የሚሉት የህዝብ እንደራሴው ይህንን በህዝባዊ ውይይታችንም ተመልክተናል ሲሉ ለሸገር ሬዲዮ ተናግረዋል። የደቡብ ሱዳን ዋና ከተማዋ ጁባ ትላንትና ስትበጠበጥ ውላለች። የደቡብ ሱዳን ጦር የሀገሪቷን ተቀዳሚ ምክትል ፕሬዝዳንት ሪክ ማቻርን መኖሪያ ቤት ከቧል። ሚኒስትሮቹም ታስረዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር የሚመሩት መንግስት ጦር ማምሻውን በምክትላቸው ሪክ ማቻር መኖሪያ ቤት ከበባ በማድረግ የቁም እስረኛ እንዳደረጓቸው ከስፍራ የወጡ ዘገባዎች ያመለክታሉ። እስካሁን ለማቻር ቅርበት አላቸው የተባሉ ሶስት ሚኒስቴሮች በቁጥጥር ስር መዋላቸው ተነግሯል። መንግስት እርምጃውን የወሰደው ለማቻር ታማኝ ነው የተባለ ታጣቂ ቡድን በላይኛው ናይል ግዛት በሚገኝ የመንግስት የጦር ካምፕ ላይ ጥቃት አድርሶ ከተቆጣጠረ በኋላ ነው። በደቡብ ሱዳን ፕሬዝዳንትና በምክትላቸው መካከል ከ12 ዓመት በላይ ዘለቀ ተደጋጋሚ ውጊያ ያደረጉና ለሚሊዮኖች ሞትና መፈናቀል ሰበብ ናቸው። የዩክሬን፣ የብሪታንያ፣ የፈረንሳይ መሪዎች ወደ አሜሪካ ሊያቀኑ ነው። የእንግሊዙ ኬር ስታመር እንዲሁም የዩክሬኑ ዜሌንስኪና የፈረንሳዩ ኢማኑኤል ማክሮን በቀጣይ ሳምንት ዋሽንግተን ተጉዞ ዲፕሎማሲያዊ ስራ ይከውናሉ ተብሎ ይጠበቃል። የፈረንሳይ መንግስት ቃል አቀባይ ማክሮን ከሁለቱ መሪዎች ጋር ሆኖ ትራምፕን ያገኟቸዋል ብለዋል። በሚቀጥለው ሳምንት ጉዞ ይደረጋል ከመባሉ ውጭ ትክክለኛው ሰዓትና ዕለት መቼ ነው ስለሚለው ግን የታወቀ ነገር የለም። ፓሪስና ለንደን የዩክሬን ጦርነትን በተመለከተ ዋሽንግተን ላይ ጫና ለማሳደር ጉብኝቱን እንደሚጠቀሙበት ተጠቁሟል። አሜሪካ ከብሪታንያና ከፈረንሳይ ባፈነገጠ መልኩ ወደ ሩሲያ ያደላ አቋም ይዛለች በሚል ቅሬታ ያደረባቸው አውሮፓውያኑ የአሜሪካን ድጋፍ ለማግኘት ደፋ ቀና እያሉ ይገኛሉ። ለንደንና ፓሪስ የራሳቸውን እቅድ በሩሲያና ዩክሬን ጦርነት ዙሪያ ማቅረባቸው የሚዘነጋ አይደለም። ክሬምሊን ቭላዲሚር ፑቲን ቴሄራንንና ዋሽንግተንን በኒውክሌር መርሃ ግብር ዙሪያ ለማነጋገር ተስማምተዋል ብለዋል። የዶናልድ ትራምፕ አስተዳደር ከኒውክሌር ጦር መሳሪያ በተጨማሪ በሌሎች ጉዳዮች ላይም ከቴህራን ፖለቲከኞች ጋር ለመወያየት ሞስኮ ቁርጠኛ ሆናለች። ለሪፐብሊካኑ የቤት ስራቸውን ፑቲን እንደሚያቀሉላቸውም ግምቶች ተቀምጠዋል። ዶናልድ ትራምፕ በመጀመሪያው ዙር የፕሬዝዳንትነት ዘመናቸው በ2018 ላይ የ2015ቱን የኒውክሌር ስምምነት ጥሎ መውጣታቸውን ተከትሎ አሜሪካንና ኢራን እስከ ወታደራዊ ፍጥጫ መድረሳቸው ይታወሳል። በአሁኑ ሰዓት የሩሲያው ፕሬዝዳንት ሀገራቱን የሚያቀራርቡ ከሆነ ኢራንም ከማዕቀብ ጫና ትድናለች፣ አሜሪካን ብትሆን በመካከለኛው ምስራቅ ያለባት ስጋት ይቀንስላታል ተብሏል። ትራምፕ በአሁኑ የስልጣን ዘመናቸው ጅማሮ ላይ ከፍተኛ ጫና በመፍጠር በኢራን ላይ ዲፕሎማሲያዊ ድል አስመዘግባለሁም ብለው ነበር። የቭላዲሚር ፑቲን የውጭ ፖሊሲ አማካሪ ኢራን የሳውዲ አረቢያው ጉባኤ የአሜሪካና የሩሲያ ዲፕሎማቶች አንደኛው አጀንዳ እንደነበረችም ይፋ አድርገዋል።
ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመን ዋጋ እንንገራችሁ። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 488 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ128 ብር ከ0009 ሳንቲም ይገዛል። በ130 ብር 5609 ሳንቲም ይሸጣል። ፓውንድ በ156 ብር 3609 ሳንቲም ይገዛል። በ159 ብር 4881 ሳንቲም ይሸጣል። ዩሮ በ136 ብር 1868 ሳንቲም ይገዛል። በ138 ብር 9105 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ አሜሪካን ዶላር በ128 ብር 1011 ሳንቲም ይገዛል። በ130 ብር 6631 ሳንቲም ይሸጣል። ፓውንድ በ157 ብር 4839 ሳንቲም ይገዛል። በ160 ብር 6336 ሳንቲም ይሸጣል። ዩሮ በ137 ብር 0682 ሳንቲም ይገዛል። በ139 ብር 8095 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ አሜሪካን ዶላር በ128 ብር 0994 ሳንቲም ይገዛል። በ130 ብር 6614 ሳንቲም ይሸጣል። ፓውንድ በ162 ብር 3019 ሳንቲም ይገዛል። በ165 ብር 5480 ሳንቲም ይሸጣል። ዩሮ በ134 ብር 4788 ሳንቲም ይገዛል። በ137 ብር 1683 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ128 ብር 3500 ሳንቲም ይገዛል። በ130 ብር 9170 ሳንቲም ይሸጣል። ፓውንድ በ162 ብር 4013 ሳንቲም ይገዛል። በ165 ብር 6493 ሳንቲም ይሸጣል። ዩሮ በ134 ብር 1386 ሳንቲም ይገዛል። በ136 ብር 8214 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን። የአይቤክስ ኒውስ ይፋዊ የዩቲዩብ ቻናልን share፣ subscribe እና like ያድርጉ። ለወዳጅ ዘመዶ ያጋሩ። ወዳጅነታችን ይጠንክር። መልካም ቀን ይሁኑሎ።